ሰላም ጤና ይስጥልን። በመላው ዓለም ያላችሁ የሀገሬ ልጆች እንዴት ሰነበታችሁ? እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ዛሬ እንደው ትንሽ ይዤ የመጣሁት ቪዲዮ በዲጎ ኢየሱስ ቤተክርስቲያን የ finishing ስራ እያለቀ የመጨረሻውን ስራ እየሰራን ያደርንበት ሌሊት ስለነበር እሱን ነው ስቀርጽ ያመሸሁት። ሌሎች የተቀረጹ ቪዲዮዎች አሉ። የበዓለ እግዚእ ወይም በ29 የበዓለ እግዚአብሔር የተሰጠ ትምህርት አለ። እሱን አዘጋጅቼው ነበረ። ትንሽ ሜጋባይቱ ትልቅ ስለሆነ ለዛሬ ትቼዋለሁኝ፣ ለ data በ data ምክንያት ማለት ነው። በአንድ እግር የሩፋኤል ትምህርት ከተማርን በኋላ ሁለቱንም የሩፋኤልንም ዝግጅት፣ የቅዱስ ሩፋኤል እንግዲህ በ3 ማለት ነው ዲጎ ኢየሱስ ቤተክርስቲያን ተደርቦ ያለ የቅዱስ ሩፋኤል የመላኩ ቅዱስ ሩፋኤል ቤተክርስቲያን ስላለ የእሱን ዝግጅት ታቦቱ ተመርቆ ስለሚገባ፣ የዲጎ ታቦት ተመርቆ ስለሚገባ የእሱን ዝግጅት በከፊል የማካፈላችሁ ይሆናል። የሩፋኤልንም ዝግጅት እንዲሁም የበዓለ ጊዜ የነበረውን ትምህርትም ሁለቱንም እለቃለሁ ማለት ነው። ሁለቱንም share አደርግላችኋለሁ። አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ በፌስቡክም የጻፍኩት ነበረኝ። ሁለተኛው መረጃ እንግዲህ ያው ሁለተኛው ነገር አንዱ እንደው በዚሁ አጋጣሚ ከመጣሁ አይቀር ልናገር የፈለግኩት በፌስቡክም ለመናገር እንትን ጽፌ ነበረ የዛሬ ሳምንት ማክሰኞ አካባቢ፣ ሰኞ ማታ ማለት ነው። በዛን ሰዓት በጣም ትልቅ ረብሻ ነበር። ዶሮ ግብር ላይ ገብተዋል ተብለን ሁላችንም ወደ ወልዲያም ይሄዳል። ግን አብዛኛው ሰው ደሴም ኮምቦልቻም ሄዶ ነበር። ያው ችግር ችግር ነው ይታወቃል። ተሰዶ ነበር። እኔ እንኳን ወደ ወልዲያ ነበር ሄድኩኝ። ከዛ ሳስበው ግን ሽሽት የት ይደረሳል ብዬ ተመልሼ ወዲያው ጠዋት ማክሰኞ ጠዋት ላይ ወደ ዶሮ ግብር ነው የሄድኩት። ስሄድ ሁኔታው ያው አለውሃ ላይ ነው አሁን ተኩሱ የነበረውም አሁንም ያለው አለውሃ ላይ ነው። ከዛ አላለፉም። አሁን እኔ እንደውም መገንጠያ አካባቢ ቤት አለን። ምናልባትም ያው እንግዲህ የእኛም ቤት የምታውቁ ሰዎች ካላችሁ መገንጠያ አካባቢ ወደ ሀራ መገንጠያ ነው፣ ወደ ጎብዬ ወደ ቆቦ መሄጃ ማለት ነው። እዛ አካባቢ አሁን የእኛም ቤት ወታደሮች የእኛዎቹ ወታደሮች ካምፕ አድርገውታል። ዶሮ ግብር ሙሉ በሙሉ የወታደር መናኸሪያ ሆኗል። የእኛ የመከላከያ፣ የልዩ ኃይሉ፣ የፋኖ ካምፕ ነው አጠቃላይ ያለበት ሁኔታ ማለት ነው። ዶሮ ግብር ከተማ ሙሉ እስከ አለውሃ ድረስ፣ የአለውሃ ደግሞ ወደ ማዶ ያው የኛ ወዲህ ማዶ የነሱ ወዲያ ማዶ ሆነው ነው። አለውሃ ማለት በነገራችን ለማታውቁት ያው የዶሮ ግብር አንዱ ርስት ነው፣ እርሻችን ምናምን ያለው ማለት ነው። ወዲያ ማዶ የጎብዬ አለውሃ አለ፣ የኛ አለውሃ አለ። አለውሃ ያው ሁለቱም አለውሃ ስለሚባል ነው። ዞሮ ዞሮ የሁላችንም እዛ አካባቢ ነው ያሉት። በዚህ አለውሃ ሲባል ደግሞ አንድ ቦታ እንዳይመስላችሁ እስከ ዲጎ በዲጎ በኩል ያለውንም ታውቁት ከሆነ ምናልባት እኔ አሁን ያሳለፍኩት ሳምንቱን ሙሉ ዲጎና ዶሮ ግብር የተመላለስኩ ስለሆነ ማለቴ ጊዮርጊስና ዲጎ ማለት ነው። ሁለቱም ያው የዶሮ ግብር ክፍል ነው እና በዛኛውም በኩል በይኛው በዲጎም በኩል ያሉት ዲጎ አሁን ምናልባት ቀንጨብ አድርጋችሁ መግቢያው ላይ እንዳያችሁት ቪዲዮውን ዲጎ የኛ ኃይል አለ በብዛት ልዩ ኃይሉና ፋኖ ሚኒሻው ማለት ነው። የነሱ ደግሞ የጠላት ደግሞ ወደ ማዶ ወደዛ ማዶ ከዲጎ ማዶ ይሄ ሌማ ሚካኤል አካባቢ የነሱ የጠላት ደግሞ አለ ማለት ነው በትንሹም ቢሆን። ስለዚህ በአጠቃላይ አለውሃ የሚባለው ከዲጎ ጀምሮ እስከ ታች ባህራ መስመር እስካለው ድረስ ነው እና ያው ስለ አለውሃ ወደፊት ራሱን ይቻላል። አለውሃ ማን ነው፣ ከየት ጀምሮ እስከ የት ነው የሚለውን ራሱ አንድ ፕሮግራም አስቤ ያለሁኝ እሱ ለብቻው እናወራበታለን። ለማንኛውም ግን ባጭሩ አለውሃ ላይ ነው ዋናው አሁን ፍጥጫ ያለው ለማለት ነው። ወደ ማዶ የኛዎቹ ወደዚህ ሆነው እነዛ ደግሞ ወደዛ ወደ ጎብዬ ሆነው ነው ነገሩ እየተቧለለ ያለው ማለት ነው። እና ይሄ መረጃ እንደው በዚሁ አጋጣሚ ለመስጠት ብዬ ነው ማለት ነው።
ከዛ በተረፈ እንግዲህ የቅዱስ ሩፋኤል ዓመታዊ ክብረ በዓል ይከበራል። እንዲሁም የታቦቱ ይገባል። ወደ ባለፈው ታስታውሱ ከሆነ ተቃጥሎ ነበረ ቤተክርስቲያኑና አሁን እሱ ታድሶ ታቦተ ሕጉ ሊገባ ነው። በሶስት ታቦተ ሕጉ ይገባል ማለት ነው። ሰፊ ዝግጅት ግን የለም። ምክንያቱም ሰፊ ዝግጅቱ ይሄ ጦርነቱ ካለቀ በኋላ ነው የታሰበው። ስለዚህ ሰፊ ዝግጅቱን ቀጣይ ሰላም ሀገር ሰላም ሲሆን፣ ሁሉ ሲረጋጋ፣ የቆቦና የአዲስ አበባ መስመር ሲከፋፈት ያኔ ዝግጅቱ በሰፊው ለ8 ቀን ያክል በተከታታይ መርሃ ግብር አለ ብለዋል። በጣም በትልቁ ነው ያሰቡት የድጎ አስተዳደሩ ማለት ነው። ትናንት እያወራኋቸው ነበረ ማታ ላይ፣ ሰፋ ያለ ዝግጅት ነው ያሰቡት እና በዚህ መልኩ ነው። በጣም ውብ እንደሚሆን አልጠራጠርም። ያሰቡት እቅዳቸውን ሲነግሩኝ በጣም ከምጠብቀው በላይ የሚያስደስት ነው። ከምንገምተው በላይ ነው ማለት ነው። እግዚአብሔር ለዛ ያብቃን። ሀገራችን ኢትዮጵያን ሰላም ያደርግልን። እንደው በእውነት ቅዱስ ዮሐንስን ወይም የዘመን መለወጫን በጭንቀት ሳይሆን በደስታ እንድናሳልፍ ቸሩ መድኃኔ ዓለም ታቦተ ኢየሱስ ፈቃዱ ይሁንልን ያለሁኝ። ለማንኛውም ዶሮ ግብር ስለሆነ ያለሁት ያለውን ነገር እስኪ ቪዲዮዎች የቀረጽኳቸው ነበሩ። ያው ሳይሳካልኝ ቀርቶ አሁን ድንገት ወልዲያ ስመጣ ረስቸው ስልኬን የቀረጽኩትን ሳይሳካልኝ ቀርቶ ነው። በደንብ ስላለው ሁኔታም ቪዲዮ ምናምን ሰርቼ የሀገራዊው ሁኔታንም የቤተክርስቲያኑን ሁኔታ ለማስተላለፍ እሞክራለሁ፣ መረጃ ማለት ነው፣ በውጭ ላላችሁት ወንድሞች እህቶች። እና ያው ጦሩ ምን ላይ ነው ብሎ ለሚጠይቅ ሰው ግን መልሱ ያው ዶሮ ግብር የኛ አሉ፣ ወደዛ ማዶ ደግሞ እነሱ አሉ። ያው ግብ ግቡ እኛ ጋር ነው። አሁን ገቡ ዶሮ ግብር በነገራችን ላይ ልክስክሶቹ እንደዚህ ተሾልከው የመጡት እኮ የቀመሱ አሉ፣ የገቡ ለስለላ ማለት ነው። እና ያው አሁን ብዙ መረጃ እንዳላወራ ደግሞ የሀገር ደህንነትም ስጋት ስለሚሆን ነው። እዛው ባይኔ ያየሁት እንዲህ ተደርጓል እንዲህ ተደርጓል ላማለት ያው የግድ መጠበቅ ያሉ መረጃዎች መጠበቅ ስላለባቸው ነው እንጂ ብዙ ነገር አለ ወደፊት የምንገልጠው ማለት ነው። ለማንኛውም ሀገራችን ኢትዮጵያን ሰላም ያደርግልን፣ ሁሉንም ልብ ይስጥልን። 4 ኪሎ ያሉትንም መቀሌ ያሉትንም ልቦናቸውን ይመልስልን። እግዚአብሔር ሀገራችንን ሰላም ያደርጋት።